የተወደዳችሁ የጌታ ቤተሰቦች፣ የህብረት ቤተ ክርስቲያን ምእመን እና አገልጋዮች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በቆይታችን እግዚአብሔር ለእኛ መልካም እንደሆነ እናውቃለን። እግዚአብሔር እየመከረን አለ፣ እየመራን አለ፣ እያስተዳደረን አለ፣ እያገኘነው አለ እና እግዚአብሔር ራሱን በዚህ አይነት መልክ ለእኛ የሰጠበት ዘመን ስለሆነ፣ እኛም እግዚአብሔርን ለመታመን እድል ያገኘንበት ጊዜ ስለሆነ በእውነት እግዚአብሔርን ከልብ እናመሰግናለን። ይህ የእሁዱ ወይንም የሰንበቱ ቋሚ የኦንላይን ፕሮግራማችን ነው። ስለዚህ ፕሮግራም እንግዲህ ጸሎት በጣም ያስፈልገናል። ምክንያቱም ከድንበራችን ውጭ ወጥተን የማናያቸውን ሰዎች ለመድረስ እግዚአብሔር እድል ሰጥቶናል። ይህን ደግሞ ልንሰራበትም እንፈልጋለን። ምክንያቱም እግዚአብሔር ነው ደጁን የከፈተው፣ እግዚአብሔር ነው ሩቅ እንድንሄድ የረዳን። ይሄ በሰፊ በጸሎት መታገዝ ስላለበት በግል እንደ ቤተሰብ ባለን ፕሮግራሞች፣ ጸሎት ጊዜያቶች፣ እንዲሁም በጋራ በምናደርጋቸው የጸሎት ጊዜያቶች፣ አሁን በምናደርገው የሰንሰለት ጸሎት ፕሮግራምም ላይ እንድንጸልይበት፣ በተለይ ደግሞ የጸሎት ቡድናችን ይሄንን በዋናነት ይዞ እንዲጸልይበት ቤተ ክርስቲያን ይህንን የጸሎት ርዕስ መስጠት ትፈልጋለችና ለዚህ ፕሮግራም ጸልዩ። ደግሞም ያው ድንበሩ ይበልጥ እንዲሰፋ፣ ክፍላተ ዓለሞችን ሁሉ መድረስ እንድንችል፣ ሰዎች እንዲጠቀሙ፣ በተለይ ይህን ቋንቋ የሚሰሙ ወገኖቻችን አሁን እንኳን ቤተ ክርስቲያን ትጠይቃለችና ለምትችሉትና ለምታውቁት share እንድታደርጉ በዚሁ ሰዓት እንጠይቃችኋለን። ጊዜ ወስዳችሁ አስባችሁ ልትደርሱ ለምትችሉት ሰው ሁሉ share ብታደርጉ ቤተ ክርስቲያን ይሄንን ታበረታታለች። በተረፈ ፕሮግራሞቻችን በደህና ሁኔታ እየቀጠሉ እንዳሉ በእግዚአብሔር እርዳታ የምናየው ነው። የመጽሐፍ ቅዱስ ጥናት ቡድናቶች በእርግጥ እየሄዱ ያሉ አሉ። አንዳንዶች ደግሞ የጨረሱና በግል ህብረትን ባሰቡት መንገድ እየሰጡ ያሉ እንዳሉ አሉ። ስለዚህ ይሄ ጉዳይ አንድ ዋና የመማሪያ ፕሮግራማችን ነው። እግዚአብሔር በከፈተው አሁን እንግዲህ ባለነው በኦንላይን በሚደረገው ፕሮግራም። ስለዚህ ይህን ፕሮግራም የምታስተባብሩ ወንድሞች እህቶቻችን በጣም እንድትበረቱልን፣ ደግሞም እንደ ማዕከል በሆነው በማቴሪያል አዘጋጁ ቡድን ጋር ያለንን ግንኙነት እንድናጠብቅ እንዳስፈላጊነቱ እየተገናኘን ይህም ፕሮግራም በጣም እንድናጠናክርና ቅዱስ ቃሉን መብላት በስርዓትና በወግ እንድናበዛ ይህንን እላችኋለሁኝ። ቤተ ክርስቲያን ትጸልያለች፣ ታስባለች። ስለዚህ የመጽሐፍ ቅዱስ ጥናቱን ቡድን፣ ማቴሪያል አዘጋጅ መሪ ቡድናቶችም የአስጠኚዎችም ኃላፊነታችሁን ወስዳችሁ እንድትበረቱልን በጣም ልናሳስባችሁ እንፈልጋለን። የቡድናት አስተባባሪ ኮሚቴዎችም በራሳችሁ ጊዜ አጠር ባለ መልክም ቢሆን ያው መገናኘትን መጸለይና መጸላለይን የጀመራችሁ ያላችሁ እንዳለ እናውቃለን። ሌሎችም እንደምንም በዛ ላይ እንድትበረቱልን፣ ምክንያቱም ይሄ ጊዜ ምን ያህል እንደሚሄድ አናውቀውም፣ እግዚአብሔር ነው የሚያውቀው። ስለዚህ በዚህ አይነት መልክ ፕሮግራሞቻችንን እንደሚገባ እንከታተል። እግዚአብሔር ለእኛ መልካም ነው፣ መልካሙንም ያደርግልናል። ከዚህ ከኦንላይን ፕሮግራም በስተጀርባ ለሚተጉት፣ በተለይ የእሁዱን ፕሮግራም ለሚያዘጋጁት ከዓለምና ዓለምና ከሱም ጋር ያሉት ኮሚቴዎችና በዚህ ስራ የሚተጉትን ሁሉ በእውነት እግዚአብሔር ይባርካቸው። ማናያቸው ማናቃቸው ከዚህ ፕሮግራም በስተጀርባ እግዚአብሔር ሰጥቶን እየተጉ ያሉ ሰዎች አሉና በጸሎታችንም እንሸከማቸው። እግዚአብሔር ቀሪውን ጊዜና ሰዓት ሁሉ ይባርክልን። አንገቶቻችንን ዝቅ አድርገን ከጸለይን በኋላ ወደ ዝማሬው አገልግሎት እንሄዳለን። ይሄ ወሳኝ ጊዜ ነው። እቤትም ብንሆን እንደ ቤተሰብ በጌታ ፊት ባለንበት ቦታ ሁሉ እግዚአብሔርን አብረን እንድናመልክ ይሁን። ጸልየን ወደዛ ፕሮግራም እንሄዳለን። እንጸልይ፣ አንገቶቻችንን ዝቅ አድርገን። የመድኃኒታችን አምላክ ቅዱሱ እግዚአብሔር ሆይ እናመሰግናለን፣ ስምህንም ከፍ እናደርጋለን። ስለዚህ ጊዜ ተመስገን፣ ተባረክ። እግዚአብሔር ሆይ ይህን ጊዜ አንተ አዘጋጅተሃል። ጸጥ የምንልበት፣ ዝም የምንልበት፣ በውስጥ ቢሆን በውጭ እንኳን ሜዳም ላይ ብዙ እንዳንናገር ፈልገሃልና እግዚአብሔር ሆይ ውስጣችንን ባንተ ፊት የምናይበት፣ ነገሮቻችንን የውስጥ የልብ የምናደርግበት፣ ሕይወታችንን የምንፈትሽበት ዘመን ስለሰጠን ስም የተመሰገነ ይሁን። ይህ ጊዜ ቀላልም ጊዜ አይደለም።
ስለዚህ ጌታ ሆይ እንደ ቤተ ክርስቲያን በዚህ ወሳኝ ቀን እንጸልያለን። ዓለሜን ሁሉ፣ ዘመኔን ሁሉ እግዚአብሔር ሆይ የአገር የፖለቲካ መሪ አስተዳዳሪዎችን ሁሉ በሕክምና በልዩ ልዩ ቦታዎች እግዚአብሔር ሆይ ከዚህ ደዌ ጋር የሚታገሉትን ሁሉ በኢየሱስ ክርስቶስ ስም በእውነት እንድትረዳቸው፣ እንድታግዛቸው በዚህን ጊዜ እንጸልያለን። ለጉባኤያችን እንጸልያለን። እግዚአብሔር ሆይ ጥበቃ ካየነው በላይ ለሁሉ እንዲበዛ፣ ጥንቃቄ እንዲሆን የመድኃኒታችን አምላክ እግዚአብሔር ሆይ በጉባኤያችን መካከል ያሉት ምናልባት ቤተሰብ ተከፋፍሎ ተራርቆ ሩቅ የሚገኝበት በዚህ አጋጣሚ ያሉትን ቤተሰብ የምናውቃቸውን ሁሉ በኢየሱስ ስም እንድትሸከማቸው እግዚአብሔር ሆይ ጸጋ እንድታበዛላቸው ጊዜን ፈጥነህ እንድታመጣላቸው በኢየሱስ ክርስቶስ ስም በዚህ ጊዜ እንጸልያለን። አባትን ከልጅ እግዚአብሔር ሆይ እናትና አባትን ፈጥነህ ታገናኝ ታቀራርብ ዘንድ እግዚአብሔር ሆይ አንተን ብልሃትና መድኃኒት እንድታመጣ ስለ ሁሉ ጸለይን። ዘመኑን በፊት አስብ። የደህንነት የመመለስ እግዚአብሔር ሆይ ዘመን ለእኛና በውጭ ላሉት ሁሉ ይሁን። ክብሩ ለዘላለም ላንተ ይሁን። ቀሪውን ሰዓት የዛሬን አገልግሎት ሁሉ በዝማሬ በፊት የሚቆሙትን ሊሰማ በፊት የተቀመጠውን እግዚአብሔር ሆይ ቃልህም በፊት የሚገልጠውንም በኢየሱስ ስም ልዩ ጸጋ እንድትሰጥ እጅህ ከሁላችን ጋር እንዲሆን እግዚአብሔር ሆይ በፍጹም ትሕትና ለመን። ክብሩ ለዘላለም ላንተ ይሁን። በኢየሱስ ክርስቶስ በልጅ ስም ጸለይን፣ አሜን። ወደ ዝማሬው አገልግሎት እንሄዳለን።
ስምህን አወቅኩት ተረዳሁት፣ ደግሞ ታምኜበታለሁ። የጸና ግንብ ነው፣ ከስንቱ አምልጬ ተጠግቼ ከፍ ከፍ ብያለሁ። ደጅህን ጠናሁት አንኳኳሁት፣ ከፍተህልኝ ተቀብለኸኛል። በንጹህ እጆች እቅፍ አድርገህ ወደ ራስህ አስጠግተኸኛል። ስምህን አወቅኩት ተረዳሁት፣ ደግሞ ታምኜበታለሁ። የጸና ግንብ ነው፣ ከስንቱ አምልጬ ተጠግቼ ከፍ ከፍ ብያለሁ። ደጅህን ጠናሁት አንኳኳሁት፣ ከፍተህልኝ ተቀብለኸኛል። በፍቅር እጆች እቅፍ አድርገህ ወደ ራስህ አስጠግተኸኛል። አቤት ያለው ሰላም ካንተ ጋር ሲጠጋጉ ወደ ደረትህ ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቀኛል ወፎቹ ሲንጫጩ ሌሊቱም ሲነጋ። አቤት ያለው ሰላም ካንተ ጋር ሲጠጋጉ ወደ ደረትህ ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቀኛል ወፎቹ ሲንጫጩ ሌሊቱም ሲነጋ። ሃሌሉያ። ሃሌሉያ። ኃያል ሆይ በኃይልህ ኃያል አደረከኝ። ብርቱ ሆይ በብርታትህ ብርቱን አደረከኝ። እየማርከኝ እየማርከኝ፣ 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 እየማርከኝ። በልዑሉ አምላክ መጠጊያ መኖሬ፣ ሁሉን በሚችለው ጥላ ውስጥ ማደሬ፣ የቃል አስመካኝ የቱ ያስመካኛል? መታመኛዬን እንቅልፍ አስጥሎኛል። በክንፎቹ በታች በለቦቹ ጋርዶኝ ከጠላት ፍላጻ አንድም አላገኝ። የቃል አስመካኝ የቱ ያስመካኛል? መታመኛዬን እንቅልፍ አስጥሎኛል። በአጠገቤ ሺህ በቀኜም 10,000 እየወደቀልኝ ያለው ድል ነሺ። የቃል አስመካኝ የቱ ያስመካኛል? መታመኛዬን እንቅልፍ አስጥሎኛል፣ አስጥሎኛል። እንዲህ አድርጎ ከአንደበቴ ምስጋናን ወዶ አስጥሎኛል። እንዲህ አድርጎ ከአንደበቴ ዝማሬን ወዶ። ሃሌሉያ፣ ሃሌሉያ። በልዑል መጠጊያ የሚኖር ሁሉን በሚችል ጥላ ውስጥ ያድራል። ሃሌሉያ። በክንፎችህ ጥላ ስር የሸሸከን ጌታ እናመሰግንሃለን። ዶሮ ጫጩቶቿን በክንፎቿ ጥላ ስር እንደምትሰውር የደበከን ጌታ፣ ሃሌሉያ፣ እናመሰግናለን። ሃሌሉያ። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። አድናቆት ያንስሃል ቢጨመር፣ ቢጨመር፣ ጌታ ሆይ ተመስገን። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። ይሄ ሁሉ ያንስሃል ቢጨመር፣ ቢጨመር፣ ጌታ ሆይ ተመስገን። ጌታ ሆይ ተባረክ፣ ተባረክ፣ ተባረክ። አድናቆት ያንስሃል ቢጨመር፣ ቢጨመር፣ ጌታ ሆይ ተመስገን። ሃሌሉያ። ማዕበሉን ወጀቡንም አሳልፎ አሻግሮኛል በክንዱ ደጋግፎ። አመልካለው ይህንን የድል ጌታ፣ በማንም በምንም አይረታ። ማዕበሉን ወጀቡንም አሳልፎ አሻግሮኛል በክንዱ ደጋግፎ። አመልካለው ይህንን የድል ጌታ፣ በማንም በምንም አይረታ። ሃሌሉያ፣ አሜን፣ ሃሌ ሃሌሉያ፣ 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 አሜን፣ ሃሌ ሃሌሉያ። እግዚአብሔር ይመስገን፣ እግዚኣብሔር ይመስገን፣ እግዚኣብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልን ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልን ነገር። አበቃለት እድሌም አከተመ ብዬ ነበር፣ በትሬም ለመለመች። አይቆረጥ በእግዚአብሔር ፍጹም ተስፋ፣ ይባርካል ዳርቻን እያሰፋ። አበቃለት እድሌም አከተመ ብዬ ነበር፣ በትሬም ለመለመች። አይቆረጥ በእግዚአብሔር ፍጹም ተስፋ፣ ይባርካል ዳርቻን እያሰፋ። ሃሌሉያ አሜን ሃሌሉያ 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 አሜን ሃሌሉያ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልን ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልን ነገር። ጉልበቴ ሆይ አቤቱ እወድሃለሁ፣ ባንተ ስንቱን ረትቼ አልፌአለሁ። ጉልበቴ ሆይ አቤቱ እወድሃለሁ፣ ባንተ ስንቱን ረትቼ አልፌአለሁ። ሃሌሉያ አሜን ሃሌሉያ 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 አሜን ሃሌሉያ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልን ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልን ነገር። በበዛ ምስጋና በበዛ ክብር፣ ከፍ ባለ ምስጋና ከፍ ባለ ክብር፣ ክበር ተመስገን ዘለዓለም። በበዛ በበዛ ምስጋና በበዛ ክብር፣ ከፍ ባለ ምስጋና ከፍ ባለ ክብር፣ ክበር ተመስገን ዘለዓለም። በእኔ ዘንድ በዝቷል ከፍ ከፍ ያለ ምስጋና፣ ለነፍሴ ካረከው የመነጨ ከበጎ ስራህ፣ የምስጋና ነዶና ለስለቴ ምስጋና፣ ምስጋናዬ ይኸው፣ ምስጋናዬ፣ ምስጋናዬ ይኸው፣ ምስጋናዬ፣ ምስጋናዬ ይኸው፣ አምልኮዬ፣ አምልኮዬ ይኸው።
እግዚአብሔርን ስለ ዝማሬው እጅግ አድርገን እናመሰግናለን። እግዚአብሔር መልካም ነው። አገልጋዮችን የሰጠን እሱ እግዚአብሔር በእውነት ለዚህ አገልግሎት ሁሉ ታማኝ ነው። መቼም ያው እንደምናውቀው እግዚአብሔር ከሚሰጣቸው ታላላቅ ስጦታዎች መካከል ሰውን ነው። እግዚአብሔር ለራሱም ያለው ለሰውም የሚሰጠውና እግዚአብሔር በዚህ ጊዜ እንገለገል ዘንድ ስለሰጠን ሰዎች ሁሉ በዝማሬ እየተፈራረቁ ዋጋም ከፍሎ ስለሚያገለግሉ ስለእነኚህ ዘማሪያንም እጅግ አድርገን እናመሰግናለን። እግዚአብሔር በእውነት መባረኪን ይባርካቸው። በዚህ ሊያገለግሉን ተግተዋልና ስለ እነሱም እግዚአብሔርን እጅግ አድርገን እናመሰግናለን።
Last week's Bible quiz winners.
አሁንም በመስጠት የጌታን የምናመልክበት ጊዜ ነው። ባለፈ ሳምንታቶችም አይተናል። እኛ እንደ ቤተ ክርስቲያን የእግዚአብሔር ፈቃድና ሀሳብ አድራጊዎች ስለሆን ለእግዚአብሔር ስራ በቆምንበት እንሰጣለን። ይሄ የኛ በቃ አቋማችን ነው። ይሄ አምልኳችን ሙሉና ፍጹም የሚሆንበት ነው። በታማኝነት እግዚአብሔር ከሰጠኝ ለስራው እሰጣለሁ። በዛው ልክ ደግሞ ሊደርስ የሚችለውን ማንኛውም እግዚአብሔር እንዲደርስ እንዲዳስስ ወደ እኔ ያቀረበውም ሁሉ በመስጠት ደግሞ አገለግላለሁ። ወገኖች፣ ይህ አገልግሎት በጣም ታላቅ አገልግሎት ነው። በማስተዋል እግዚአብሔርን በመፍራት በትህትና የሚደረግ አገልግሎት ነው። እግዚአብሔር ደግሞ በዚህ ይባርከናል ብዬ እንደ ህብረት ቤተ ክርስቲያን እናገራለሁ። በእውነትም በዚህ ሁሉ እንደምንታመን ታማኞችም እንደሆናችሁ እኔም እንደ ፓስተር በእውነት መመስከር የሚችል ማህበር ነን። እግዚአብሔር መባረኪን ይባርካችሁ። አሁን በመስጠት እግዚአብሔርን እናመልካለን። እንደተለመደው እንግዲህ በስክሪኑ ላይ ባለው የመስጫ አድራሻችን እንሰጣለን። በዚሁም ጊዜ ደግሞ ያው የ holistic ministry ውንም እናስባለን። እሱም በዚሁ ላይ በተለቀቀልን ቁጥር እናስገባለን። በዚህ ሁሉ እንትጋ። እግዚአብሔር ይባርከናል እንደ ተስፋ ቃሉ። እግዚአብሔር ስለዚህም አምልኮ የተባረከ ይሁን።
እግዚአብሔር አምላክ ስለ ስጦታችን የተባረከ ይሁን። እግዚአብሔር ባለን ሁሉ ሊመለክ የሚገባ አምላክ መሆኑን ነው ያወጅነው ማለት ነው። ይሄንን ባደረግንበት ጊዜ እግዚአብሔር በሁለንተናችን ላይ መንገስ እንደማይገባ በሚቋቋሙን በዚህ ዓለም system ሁሉ ላይ በዚህ መልክ ማመጻችንን ነው ያሳየነው። ያለንን የሚወደደውን አንዳንዴ ገዢም የሆነውን እሱን ገንዘብን አውጥተን እግዚአብሔርን በዛ ነበር ያመለክነው። እግዚአብሔር ስለዚህ አምልኮ የተባረከ ይሁን። አሁን ወደ አምላካችን ወደ እግዚአብሔር ቃል ነው የምንሄደው። ያው የታወቀ ነው። እግዚአብሔርን በብዙ አይነት መንገድ የእኛን አምልኮ እንሰጣለን፣ እናመሰግናለን፣ እንሰጣለን፣ እንጸልያለን። እግዚአብሔር ደግሞ ይናገር ዘንድ ደግሞ ሕዝቡን ይጠብቃልና እንግዲህ የመናገሪያው ዋና መንገድ በቃሉ ነው። ሁሉም የሚመረመርበት ይህንን ቃል እንደሚገባ ደግሞ የሚሰሙት እግዚአብሔር የሚወድበት መስማት እንኳን ራስን ሰጥቶ ልብን ከፍቶ እግዚአብሔርን እንደ መስማት የሚሰማ ጉባኤ የተባረከ ነው። የከፍተኛው አምልኮ ነው አምላክን ለመስማት መቅረብ። ስለዚህ ወገኖቼ እኔ ያው ለእኔ በሚገባኝ ይሄ ከባዱ የመቅሰፍት ጊዜ ለዓለም ከባድ ጊዜ ነው። የቅጣት ጊዜ ሊሆን ይችላል። እኔ አላውቀውም። እንደዛ ግን እወስደዋለሁ። ለቤተ ክርስቲያን ግን የፈተናዋ ጊዜ ነው። ትፈተናለች። የምትፈተንበት ጊዜ ነው። ይሄ በሁሉ ነው። በታማኝነት ሁሉ እግዚአብሔር በቤታቸው አምላክ ሆኖ ነበር ወይ? ይመለክ ይሰማ ነበር ወይ? ስለዚህ ለእሷ እያንዳንዳችን እየተፈተን ነው ያለነው። እግዚአብሔር እየፈተናት ነው ያለው። ዓለም እየተቀሰፈች ነው። ለእኛ ሁሉም ያው ስለሆነ ያ መቅሰፍት ለእኛ አንወስደውም። ፈተናው ግን ለዓለም አይደለም። እየተፈተናለን። አምላካችን ይደመጣል ወይ? ይፈራል ወይ? ይከበራል ወይ? እኛና ልጆቻችን ቁጭ እንላለን ወይ በአምላካችን በእግዚአብሔር ፊት? እሱ እየታየ ነው ጓዳዎቻችን በሙሉ። ስለዚህ ለመቅረብ ልባችን እንድናቀርብ፣ የእግዚአብሔርን ቃል እንደሚገባ እንድንሰማ፣ በዚህ ሁኔታ ውስጥ እንድንገባ፣ ሞባይሎቻችንን switch off ካልሆነም silent እንድናደርግ በጣም በጣም አጥብቄ እነግራችኋለሁ። ትንሹም ትልቁም ሰው መነጋገርም ከፈለገ በሹክሹክታ ልጅም አባቱን ትንሹም ልጅ የሚግባባበት ቃል የመስሚያ ጊዜ መሆኑን ትልቅ ትምህርት የሚማርበት ዘመን ነው። እግዚአብሔር ለሕፃናቶች ልጆቻችን ብሎ የፈጠረው ያንን የምናስተምርበት ጊዜውን ሰብሰብ ብለን ምናገርንን እግዚአብሔርን እንስማው። እግዚአብሔር እሱ መልካም ነው። እንጸልይና ለዚህና ለሰንበት ትምህርት ልጆቻችንን በጋራ ጸልየን ከዛ በኋላ ወደ አምላካችን ወደ እግዚአብሔር ቃል እንሄዳለን። አንገቶቻችንን ዝቅ አድርገን ለዚህ ጊዜ ለሰንበቱም ትምህርት ለቃሉም እንጸልያለን። ጌታ መድኃኒታችን እግዚአብሔር ሆይ፣ በእውነት ስለ ቃልህ ስምህ የተመሰገነ ይሁን። ቃልህ ከሰማይ እንደሚወርድ እንደ ጠል ነው። በዚህ እግዚአብሔር ሆይ ሕይወትን ታለመልማል፣ ለፍሬም ታበቃል። በጌታ በኢየሱስ ክርስቶስ ስም ይህንን ዛሬ እንድታደርግልን ጸለይን። በዛሬ ቀን በዚህ የሚያገለግሉት ደግሞም የልጆቻችንን የሰንበት ትምህርት ጊዜ አስተማሪዎችን ልጆቻችንንም ሁሉ በኢየሱስ ክርስቶስ ስም ለከበሩት ልጆች አሳልፈህ ሰጠን። ይማሩ ዘንድ ንጹሕ መንፈስ ሰጣቸው ተብሎ እንደተጻፈ በጌታ በኢየሱስ ስም እንድንማር ንጹሕ መንፈስ ለሁላችንም ለልጆቻችንም በዚህ ቀን አንተ ስጠን። እግዚአብሔር ሆይ፣ ለምናገረው ኃይልና አቅም ሁን። ጌታ ሆይ፣ አብረው እንድትቆም ቃላት እንድትሆነው እግዚአብሔር እውነቴን በኢየሱስ ክርስቶስ ስም ለሕዝብ ያደርስ ዘንድ መሳሪያ እንድታደርገው ጸለይን። ክብሩ ለዘላለም ላንተ ይሁን። በተወደደው ልጅ በኢየሱስ ጌታችን ስም ጸለይን። አሜን። እግዚአብሔር የተመሰገነ ይሁን። ወደ ቃሉ እንሄዳለን። ዛሬ በእግዚአብሔር ቃል የሚያገለግለን ወንድማችን ዶክተር ተወልደ ብርሃን ዳንኤል ነው። ለእሱና ለጌታ መንፈስ ጊዜውን እንሰጣለን። Welcome ዶክተር።
የእግዚአብሔር ስም የተባረከ ይሁን። ቅዱሳን በእግዚአብሔር ፈቃድ እንደዚህ እንድንገናኝ እግዚአብሔር እድልን ስለሰጠን እግዚአብሔርን አመሰግናለሁ። እግዚአብሔር ይናገረናል። እግዚአብሔር እንደሚናገረን በጣም አምናለሁ። እግዚአብሔር መልካም አምላክ ስለሆነ በልቤ የሚያስቀምጠው ቃል ስላለ የሚገርማችሁ ለሚሰማ እግዚአብሔር ሁሉን ተጠቅሞ ይናገራል። እኔ በጣም ከመጽሐፍ ቅዱስ የሚገርመኝ አንድ ክፍል ሊቀ ካህናቱ ኢየሱስ ክርስቶስ እንዲሰቀል በሚወስኑበት የውሳኔ ንግግር መካከል ስለ ብዙዎች አንድ ሰው ሊሞት ይገባዋል አለ ይልና የጊዜው ሊቀ ካህን ነበረና ሳያውቀው ትንቢት ተናገረ ይላል። የእግዚአብሔር ቃል አንዳንድ ጊዜ የሚያልፍበት መንገድ የሚገርም ነው፣ ከኛ አይደለም። ስለዚህ ከመጀመሪያው ይህንን ማለት ፈልጋለሁ። እግዚአብሔር ይናገራል። እግዚአብሔር የሚናገረን ከኔ አይደለም፣ ግን እግዚአብሔር እንደሚናገር አውቃለሁ፣ አምናለሁ። ክብር ለእግዚአብሔር ይሁን። የምንካፈለው ቃል በሰማይ የሆነችው የእግዚአብሔር ፈቃድ በሚል ርዕስ ነው የምንካፈለው። የእግዚአብሔር ፈቃድ በሰማይ በዚህ ጊዜ ምንድናት እያልን እያሰብን እንድንነጋገር እፈልጋለሁ። ኮሮና ሲጀምር ብዙዎች የእግር ኳስ ውጤት እንኳን የሚናገሩ ትንቢት የሚናገሩ ሰዎች ባሉባት በዚች ዓለም የሰው ስልክ ቁጥር ሊሆን ይችላል፣ የተለያዩ ጥቃቅን የምንላቸው በዓለም ላይ የሚካሄዱ ነገሮች በትንቢት በሚነገሩባቸው በእንደዚህ አይነት ጊዜ አንዳንዱ ከጌታ ሊሆን ይችላል፣ አንዳንዱ ላይሆን ይችላል። ወደዛ ሊሄድ አልፈልግም። ነገር ግን እንደዛ ዝርዝር በሚነገርበት ዘመን ዓለምን ሁሉ የሚያጥለቀልቅ ሲመጣ ባልተጠበቀ ሁኔታ ያዘን። ብዙዎቻችን ገረመን፣ ደነቀን። እንዴት መጣ? እግዚአብሔር ተናግሮ ነበር ወይ? ምን ተብሎ ነበር? አንዳንዶች እግዚአብሔር ተናግሯል እያሉ የሚናገሯቸው ነገሮች አሉ። ግን አንድ ነገር ግልጽ ነው። እግዚአብሔር ሉዓላዊ አምላክ ነው። ሲፈልግ ይናገራል፣ ሲፈልግ እግዚአብሔር ባለው ጊዜ የወደደውን ነገር ያደርጋል፣ ተናግሮም ሳይናገርም። ነገር ግን የእግዚአብሔር ፈቃድ በሰማይ አለች። ክብር ለእግዚአብሔር ይሁን። ለዚህ ነው ስትጸልዩ አባታችን ሆይ በሚለው ጸሎት ላይ በማቴዎስ 6:10 ላይ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ይላል። ስለዚህ የእግዚአብሔር ፈቃድ በሰማይ የሆነችውን የሚያውቅ ሰው ሕይወቱን ግራ አያጋባም። የእግዚአብሔር ፈቃድ በሰማይ ምንድናት በዚህ ዘመን? እኔ ዛሬ ይህንን ላካፍላችሁ የምፈልገው ከእግዚአብሔር ቃል ነው። የዘላለም የእግዚአብሔር ቃል ቋሚ የሆነ ትንቢት እግዚአብሔር የተናገረልን አለ። እሱን ተጠቅመን በሰማይ ያለች የእግዚአብሔር ፈቃድ ምንድናት የሚለውን እንድናይ እፈልጋለሁ። ይገርማችኋል። እኔ ዘጸአት ምዕራፍ 25 ቁጥር 9 ላይ እግዚአብሔር ሙሴን ሲናገር እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃው ምሳሌ እንዲሁ ስሩት ይልና 40 ቁጥር ላይ በተራራ ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ ይለዋል። ታቦትን ሲያሰራ እግዚአብሔር የመገናኛውን ድንኳን ሲያሰራ ዲዛይኑን ሲሰጠው እዛ ጋር የሚቀመጡትን ዕቃዎች መሰዊያውን ሲሰጥ እያንዳንዱን ነገር ከፍታውን ከምን እንደሚሰራ ስፋቱን ከነገረው በኋላ እንዳሳየሁ ይለዋል። እግዚአብሔር ቀድሞ አሳይቶት ነበር። ምሳሌ ዕብራውያን 8:5 ላይ ለሰማያዊ ነገር ምሳሌና ጥላ እንደሆነ ይናገራል። ሙሴ የሰራው ጥላ ነው፣ original ኡ በሰማይ አለ። ስለዚህ እግዚአብሔር original ኡን አሳየው፣ የእግዚአብሔርን ዋና ሐሳብ አሳየው። ያንን ተከትሎ ሙሴ በምድር ላይ እንደሰራ እናያለን። ስለዚህ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን እንላለን። ስለዚህ የእግዚአብሔር ፈቃድ በሰማይ ዛሬ ምንድን ነው? እግዚአብሔር በቃሉ ገልጧል። ስለዚህ እግዚአብሔር ሐሳቡን ምስጢር የሚያደርግ አይደለም። የእግዚአብሔር ቃል ሩቅ አይደለችም ይላል። የእግዚአብሔር ቃል የእግዚአብሔር ፈቃድ ማለት ነው፣ ሩቅ አይደለችም ይላል። ስለዚህ እግዚአብሔርን ፈቃድ ለማወቅ ከእግዚአብሔር ቃል አብረን እያየን በዚህን ጊዜ የሚጠቅመን የእግዚአብሔር ሐሳብ ምንድን ነው እያልን እናያለን። ከዳንኤል መጽሐፍ ነው እንድናይ የምፈልገው። የዳንኤል መጽሐፍ ትንቢት ስለሆነ ትንቢትን ጥቅስ በጥቅስ ለመሄድ አልችልም። በጣም አንዳንዱ ምስጢርም ነው። ነገር ግን ከዳንኤል ሕይወት ከሆነው ሰፊውን ነገር በወፍ በረር እያየን ግን የእግዚአብሔር ፈቃድ ምን እንደሆነ በዛ ጊዜ ከተናገረው ለዚህ ዘመን የሚሆነንን ለመውሰድ እንሞክራለን። ሁላችንም ትንቢተ ዳንኤል ምዕራፍ 9ን እንድናወጣ ፈልጋለሁ። ትንቢተ ዳንኤል ምዕራፍ 9 ከቁጥር 1 እስከ 4 አነባለሁ። ከዛ 7ና 8ን አንብቤ ከዛ ከ18 ጀምሮ ያለውን አነብና ከዛ ጸልየን ወደ ዝርዝር ሐሳቡ እገባለሁ።
በጌታ ስም አነባለሁ። እንደዚህ ይላል። በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሻዌሮስ ልጅ በዳርዮስ በመጀመሪያ ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ። ማቅ ለብሼም በአመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይኩ። ተናዝዤም እንዲህ አልኩ፣ ጌታ ሆይ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ ኃጢአት ሰርተናል፣ በድለንማል፣ ክፋትም አድርገናል፣ አምፀንማል፣ ከትእዛዝህም ከፍርድህም ፈቀቅ ብለናል። በስምህ ለነገስታቶቻችንና ለአለቆቻችን ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ጌታ ሆይ ጽድቅ ላንተ ነው። እንደ ዛሬም ለእኛ ለአይሁድ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅ ላሉት አንተን በበደሉት በበደላቸው ምክንያት በበተንክበት አገር ሁሉ የፊት እፍረት ነው። ጌታ ሆይ በአንተ ላይ ኃጢአትን ስለሰራን ለእኛና ለነገስቶቻችን ለአለቆቻችንና ለአባቶቻችንም የፊት እፍረት ነው። ቁጥር 18 ሄዳለሁ። አምላኬ ሆይ በፊትህ የምንለምን ስለ ብዙ ምሕረትህ ነው እንጂ ስለ ጽድቃችን አይደለምና ጆሮህን አዘንብል ስማ፣ ዓይንህንም ገልጠ ጥፋታችንና ስምህ የተጠራባትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥና አድርግ። አምላኬ ሆይ ስምህ በከተማህና በሕዝብህ ላይ ተጠርቷልና ስለ ራስህ አትዘጊ። እኔ ገና ስጸልይ በኃጢአቴና በሕዝቤ በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰ ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረ ሰው ገብርኤል እነሆ እየበረረ መጣ። በማታም በመስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም እንዲህ አለ፦ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ መጥቻለሁ። አንተ እጅግ የተወደድህ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለም ጽድቅ ያገባ፣ ራእይንና ትንቢትን ያትም፣ ቅዱስ ቅዱሳኑንም ይቀባ ዘንድ በሕዝብህና በቅድስት ከተማህ ላይ 70 ሱባኤ ተቀጥሯል። ስለዚህም እወቅ አስተውልም ይለዋል። ዳንኤል በዚህ ጊዜ ምናልባት የ80ዎቹ ዓመት ሰው ነው። በዕድሜው እጅግ ትልቅ ሰው ነው። ዳንኤል ስደተኛና ጃንደረባ ነው። ከኢየሩሳሌም በተማረኩ ጊዜ በመጀመሪያ ዙር ከተማረኩት ምርኮኞች አንዱ የነበረ ሲሆን የነገስታት ዘር የነበረ፣ እሱ ጃንደረባ መሆን ያለበት ሳይሆን ሌሎች ጃንደረቦች ሊያገለግሉት የሚገባ የነበረ ሰው ተማርኮ ሄዶ በምርኮ አገር እድሜውን ጨርሶ ምናልባት በ80ዎቹ መጨረሻ ሊሆን ይችላል ብዬ አስባለሁ። ምክንያቱም ተማርኮ ነው የመጣው። ሲመጣ ጠቢብ ነበረ፣ ትንሽ ሕፃን አልነበረም። ከዛ በኋላ ዓመታቱ ካለቁ በኋላ የእግዚአብሔርን ቃል ሲያነብ ጊዜው እንደደረሰ፣ በኤርምያስ የተነገረው ቃል እንደደረሰ አስቦ ሲከራከር የምናይበት ክፍል ነው። ጥበብንና ማስተዋልን እሰጥ ዘንድ መጥቻለሁ። ምንድን ነው የሚሆነው? እግዚአብሔር ፈቃድ ምንድን ነው ለምትለው ነገር ልነግርህ መጥቻለሁ ይላል። እንጸልይና እንቀጥላለን። አባታችን እግዚአብሔር ሆይ ክብር ያንተ ነው፣ ቃል ያንተ ነው። መናገር የምትችል አንተ ነህ። ቃልን የምትልክ አንተ ነህ። በናዝሬቱ ጌታ በክርስቶስ ኢየሱስ ስም በጸጋህና በምሕረትህ የቃልህ መገኘት እንዲያልፍ አንተ እንድትናገር ድምፅህን እንድታሰማን እግዚአብሔር የዘላለም አባት የኔን ድካም አልፈህ የወገኖቼን፣ የወንድሞቼን፣ የእህቶቼን ድካም አልፈህ ከቃልህ ተአምራትን እንድናይ፣ እንድንማር፣ እንድንታነጽ፣ ውስጣችን እንዲሰራ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እንጋብዝሃለን። አባ ተናገረን። እግዚአብሔር ሆይ አንተ በማንም የምትናገር አምላክ፣ እንደ ወደድክ የምትናገር በጌታ በኢየሱስ ስም እንድትናገረን እጸልያለሁ።
ስለምትናገረን አመሰግንሃለሁ። ክብር ለስምህ ይሁን። ስለ ልጅ ስለ ክርስቶስ ኢየሱስ ስም ስትል ስማን። አሜን። በሰማይ የሆነችውን የእግዚአብሔርን ፈቃድ ለማወቅ ዳንኤል በተነሳ ጊዜ የተወሰኑ ቅድመ ሁኔታዎችን እናያለን። መጀመሪያ የእግዚአብሔርን ፈቃድ ለማወቅ የመጀመሪያው ነጥቤ ብዬ ያስኩት ቅድመ ሁኔታ አለ ብዬ ነው። የእግዚአብሔርን ፈቃድ ለማወቅ የመስማት ችሎታ ያስፈልጋል። ስለዚህ ቅድመ ሁኔታው ምንድን ነው? ዳንኤል እንዲሰማ፣ ጥበብና ማስተዋልን ለማግኘት እንዲቀርብ፣ እግዚአብሔርን መልአኩን እንዲልክ፣ ገብርኤልን ከሰማይ እንዲልክ ያነሳሳው ምንድን ነው የሚለውን ማንሳት ፈልጋለሁ። የመጀመሪያው እንደተናገርኩት ዳንኤል በ80ዎቹ ዕድሜ ያለ ሰው ነው። ነገር ግን ካለበት ቦታ ወጣ ገሸሽ ብሎ በእግዚአብሔር ፊት ይጾም ይጸልይ ዘንድ ጀመረ። ወገኖቼ፣ ሰው በ80 ዓመቱ ብዙ ጊዜ ጡረታ ይወጣል። ምናልባትም በዛ አገር ሕግ አላውቅም፣ ጡረተኛ ሊሆን ይችላል። ምናልባት ደግሞ እንደ አማካሪ በስተርጅና እድሜ ማማከር ይቻል ይሆናል፣ አላውቅም። ነገር ግን ዳንኤልን እዚህ ጋር የምናየው he may be retired፣ ነገር ግን ከጸሎት retire አላረገም። ከእግዚአብሔር ቃል retire አላረገም። ከጾም እንኳን retire አላረገም። ማቅ ለመልበስ ችሏል በ80 ዓመቱ። በእኛ አገር ባህል አንቱ የሚባል ነው። እሳቸው እያልን የምንናገረው ትልቅ ሰው በዕድሜ የገፋ ሰው ሆኖ እያለ ካለበት ሁኔታ ገለል ብሎ ወደ እግዚአብሔር መቅረብ ቻለ። ፈረንጆች "When you approach a tree, you lose sight of the forest" ይላሉ። አንድን ዛፍ ስትጠጋው ጫካው ይጠፋሃል። ህይወታችን ውስጥ ብዙ ጊዜ ያለው እውነት ይሄ ነው። አንድን ነገር ስንጠጋ ትልቁ ስዕል ይጠፋናል። ዕለት ዕለት በሚደረግ ሩጫ ውስጥ እንጠፋና ትልቁ የእግዚአብሔር ሐሳብ ይጠፋናል። አንዳንድ ጊዜ ዕለት ዕለት ባለ፣ በተለይ በዚህ ዘመን፣ ዘመኑ እጅግ የተራቀቀ ነው። ብዙ አይነት deadlines፣ ብዙ አይነት አስቸኳይ ነገሮች ላይ እየሮጥን ግን ትልቁን picture, the big picture lose እናደርጋለን። የእግዚአብሔርን ትልቁን ሐሳብ፣ እኔ ማን ነኝ? ለምንድን ነው የተጠራሁት? በዚህ ውስጥ ያለኝ ጊዜ ምንድን ነው? ምን አርጌ ነው ማለፍ ያለብኝ የሚለውን ለማሰብ ጊዜ ሳናገኝ እንቀራለን። ካምፓስ ተማሪ እያለሁ የሶስተኛ ዓመት ይመስለኛል እያለሁ fresh የመጣ አንድ ጓደኛችን ነበርና በጣም በመረዳት አቅሙ እጅግ የጠነከረ ነበር እና ካምፓስ senior የሆኑ ተማሪዎች አዳዲስ የመጡትን አባትና ልጅ እንደራረግ ነበርና እንደዛ አንዳችን ሌላችንን ለመቅረጽ ለማገዝ ክርስቲያኖች ጋር እንትን እንል ነበርና ስንነጋገር የማረሳው አንድ ነገር ተናገረኝ። 5 ሳንቲም አንስተህ ወደ ዓይንህ በጣም ብታስጠጋት ዓለምን ትጋርድሃለች አለ። ሳንቲሟ 5 ሳንቲም ናት፣ አቅሟ ትንሽ ነው፣ ዋጋዋም ትንሽ ነው። ወደ ዓይንህ ግን ካስጠጋሃት ዓለምን ትጋርድሃለች። ገለል ካላልን እግዚአብሔርን ለመስማት የመጀመሪያው ቅድመ ሁኔታ ገለል ማለት መቻል፣ ከእግዚአብሔር ጋር ጊዜን መውሰድ መቻል፣ ከራስ ጋር ጊዜን መውሰድ መቻል፣ reflect ማድረግ መቻል፣ እግዚአብሔር ምን እያለ ነው የሚለውን ማለት መቻል እጅግ አስፈላጊ ነው። እግዚአብሔር በዚህን ወቅት ለዚህ እድል የሰጠን ይመስለኛል። እንደዚህ በየቤቶቻችን ስንሆን ድሮ ከምንሮጥበት የሩጫ አቅም በተለየ አረፍ ለማለት እግዚአብሔርን ለመስማት የምንችልበት ጊዜ ይመስለኛል። ካልሆነ ሩጫ መካከል ሆነን ላናቅ እንችላለን። በሩጫ ውስጥ ሆነን ያሸነፍን ሲመስለን፣ የተሸነፍን ሲመስለን፣ ከፍ ያልን፣ የቆምን፣ የወደቅን ሲመስለን፣ በዛ ሩጫ ውስጥ እግዚአብሔር በትልቁ ዓለም ውስጥ በዙሪያችን እየሰራ ያለውን ነገር ላናስተውል እንችላለን። ለዛ ነው የእስራኤል ልጆች አማሌቅን ሲዋጉ ዘጸአት 17:14 ላይ ካሸነፉ በኋላ፣ ክፍሉን ታስታውሳላችሁ ብዬ አስባለሁ። ሙሴ እጆቹን ወደ ላይ አንስቶ በተራራ በዳገቱ ላይ ነበረ። ኢያሱና ወጣቶች አማሌቅን ይዋጉ ነበር። የሙሴ እጆች ከፍ ሲሉ እስራኤል ያሸንፋል። የሙሴ እጆች ሲደክሙ እስራኤል ይሸነፋል። እና እነ ኢያሱ በዛ ተዋግተው ጦርነቱ ካለቀ በኋላ እግዚአብሔር እንደዚህ ያለው ሙሴን፣ የአማሌቅን መታሰቢያ አጠፋለሁ ካለ በኋላ ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር ሲል እናያለን። እንዴት በኢያሱ ጆሮ ተናገር ይለዋል? ኢያሱ በጊዜው ነበረ። በእኛ ሀገር አባባል ማን ይናገር የነበረ፣ ማን ያርዳ የቀበረ ነው የሚባለው። ኢያሱ በጦር ሜዳው በዋናው ላለ ሰው እንዴት ለሱ ንገረው ይላል? ኢያሱ ጦር ሜዳ ላይ ታች ላይ ሆኖ ሲዋጋ ከላይ ያሉትን እጆች የማየት ጊዜ አልነበረውም። ከፍታ ላይ እየተካሄደ ያለውን የሚያውቅበት ጊዜ አልነበረውም። ምናልባት ኢያሱ የሚያስበው ያሸነፍነው እኮ እኔና ካሌብ በዚህ በግራ በኩል በመሄዳችን ነው፣ ወይም ደግሞ እንደዚህ አይነት ጦር በመያዛችን ነው ብለው የሚያስቡት ነገር ሊኖር ይችላል። እግዚአብሔር ግን ኢያሱ እንዲያውቅ ፈለገ። አዎ በሸለቆ ውስጥ ወርደህ ተዋግተሃል፣ ነገር ግን ሙሴ እጁን ከፍ ሲያደርግ እያሸነፍክ ነበር፣ እጁ ሲወርድ እየተሸነፍክ ነበር። ይህ ለመታሰቢያ መጻፍ አለበት። አማሌቅም እንደሚመታ እስከ ወዲያኛው ለመታሰቢያ መጻፍ አለበት አለ። ስለዚህ በጦርነቱ ስንሆን አንዳንዴ የእግዚአብሔርን ፈቃድ አናውቅም። በዕለት ተዕለት ትግል ውስጥ ከስራ አንጻር ሊሆን ይችላል፣ ከትዳር አንጻር ሊሆን ይችላል፣ ከቤተሰብ አንጻር ሊሆን ይችላል። ዕለት ዕለት ሩጫ ውስጥ ስንሆን ላናይ እንችላለን። እግዚአብሔር አይኖቻችንን ይግለጥ። ወጣ ማለት እንድንችል፣ አረፍ ማለት እንድንችል፣ reflect ማድረግ እንድንችል በዛ ውስጥ እግዚአብሔር የሚናገረን ነገር እንዳለ አምናለሁ። ሁለተኛው ቅድመ ሁኔታ ዋጋ ለመክፈል መዘጋጀት ነው እላለሁ። ለምን ለ80 ዓመት አዛውንት ለትልቅ ሰው ማቅ መልበስ፣ መጾም፣ ማዘን፣ ለቀናት በእግዚአብሔር ፊት መሆን ቀላል ነገር አይደለም። ዳንኤል ዋጋን ለመክፈል ፈቃደኛ ነበር። ወጣ ለማለት ሲፈለግ ምናልባት ዳንኤል ሌሎች ኃላፊነቶች በዛ ሰዓት ከቤተሰብ አንጻር ላይኖርበት ይችል ይሆናል። ነገር ግን ምናልባት በአገር አንጻርም ያለበት ኃላፊነት ሊኖር ይችላል። ወጣ ሲል ዋጋ ከፍሎ ነው፣ ቆርጦ ነው። ትዝ ይላችኋል ሙሴ ወደ ተራራ በወጣ ጊዜ ዘጸአት 32 ላይ ሙሴ በተራራው በቆየ ጊዜ የእስራኤል ልጆች ሙሴ ከተራራው ሳይወርድ በዘገየ ጊዜ ይላል በፊታችን የሚሄዱ አማልክት ስራልን አሉት ይላል አሮንን። ሙሴ በመሄዱ የሚፈጠር mess አለ። ሙሴ ወደ ተራራ ሄዶ በመቆየቱ ከህዝቡ ከኃላፊነቱ ርቆ በአካል ርቆ በመቆየቱ የሚፈጠር mess አለ። ሙሴ ግን ወጥቶ የሚፈጠረው mess ሙሴ ሄዶ ከሚያገኘው የእስራኤል ህዝብ ከሚያገኘው ኪዳን አይበልጥም። እኛ ገለል ስንል የግል ጊዜ ስንወስድ በእግዚአብሔር ፊት ስንሄድ ምንጥለው ነገር ያለ ይመስለናል። እኔ ካልኖርኩ ይሄ ነገር ሊሆን አይችልም፣ እኔ በአካል መገኘት አለብኝ፣ ይህን ማድረግ አለብኝ የምንላቸው ነገሮች ሊኖሩ ይችላሉ። ግን ያ mess ተፈጥሮ ከእግዚአብሔር ጋር ተገናኝተን ግን ቃል ኪዳን ይዘን ስንመጣ ይሄኛው ለመጥራት ቀላል ይሆናል። ስለዚህ የእግዚአብሔር ፈቃድ በሰማይ የሆነውን ለማወቅ ወገኖቼ ገለል እንበል። የራሳችን ጊዜ እስቲ ይኑረን። እኔ ማን ነኝ? ጥሪዬ ምንድን ነው? የት ነው ያለሁት? እግዚአብሔር ምን እያለኝ ነው? በየቀኑ በስራዬ አንጻር ብዙ deadline ኦች አሉብኝ፣ ብዙ ሩጫ አለብኝ፣ ብዙ ምሰራው አለ። ነገር ግን ትልቅ ጥሪ አለኝ ካልኩ የእግዚአብሔር ጥሪ ሰማያዊ ጥሪ ካለኝ ከሱ ጋር ደግሞ የምነጋገርበት ጊዜ ያስፈልገኛል። ይሄ ጊዜ ደግሞ ብዙዎቻችን በቤታችን ያለንበት ስለሆነ ቆም ብለን ለማየት እድሉን ልንጠቀምበት ይገባል እላለሁ። በሰማይ የሆነች የእግዚአብሔር ፈቃድ ምንድናት? ሁለተኛው መናገር የምፈልገው የእግዚአብሔር እቅድ የረጅም ጊዜ እቅድ ነው። ሰው እቅድ ሲያወጣ strategic plan ይላል። የአመታት እቅድ አለ። Operational plan፣ የአመት annual plan፣ activity plan እየተባለ የተለያየ አይነት እቅድ አለ። የረጅም ጊዜ እቅድ አለ። የአጭር ጊዜ የዕለት ተዕለት እቅድ ደግሞ ይያዛል። የእግዚአብሔር እቅድ በእኔና በአንቺ ህይወት ውስጥ፣ በእኔና በአንተ ህይወት ውስጥ የእግዚአብሔር እቅድ የረጅም ጊዜ ነው። የዘላለም እቅድ ነው እግዚአብሔር ያለው፣ የጊዜያዊ አይደለም። አሁን ልባችንን ይዞ ምንጸልይለት የአጭር ጊዜው እሷ አንዷ ልትሆን ትችላለች። እግዚአብሔር ግን በእኛ ውስጥ ያለው እቅድ የረጅም ጊዜ ነው። ያን የምናየው ዳንኤል በጠየቀ ጊዜ ቁጥር 2 ላይ ዳንኤል የሚናገረው 70 ዓመት መድረሱን አስተዋለ። ስለዚህ እግዚአብሔር ሆይ ምንድነው የሚከናወን ያለው? 70 ዓመቱ ሞልቷል። እንዴት ነው የምንመለሰው? ግራ ገብቶታል። ዳንኤል ከመማረኩም በፊት ምናልባት ኤርሚያስን ያውቀው ይሆናል። ኤርሚያስ የተናገረውን ይዞታል። በመጽሐፍ አንብቦ አስተውሏል። ኤርሚያስ የተናገረውን ካነበበ በኋላ በኤርሚያስ ሲናገር ምን የሚል ቃል አለ? ኤርሚያስ 29:11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ብሎ ኤርሚያስ ተናገረ። እግዚአብሔር በኤርሚያስ ተናገረ። ለእናንተ የማስባትን ሐሳብ እኔ አውቃለሁ። እግዚአብሔር ለኤርሚያስ የሚያስባት ሐሳብ ነበረች። የማስባት ሐሳብ የሚለውን ቃሉን ሳየው እንደ ሸማኔ የሚሸምነው ለእናንተ እየሸመንኩ ያለሁትን እያዘጋጀሁ ያለሁትን እኔ አውቃለሁ። አንድ ሸማኔ እየሰራ እያለ ምናልባት ገና ሳያልቅ ቅርጹ ሳይወጣ በፊት ሄደን ብናይ ይሄ ምንድነው? ክሮቹ የተዛነፉ ይመስላሉ። አንዳንዱ ክር የተቆረጠ ሊመስል ይችላል። እግዚአብሔር ግን እየሸመነ ነው። የሆነ ነገር ለእናንተ እየሸመንኩ ነው። ለእናንተ ያሰብኳት ሐሳብ አለች፣ እኔ አውቃለሁ። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ሲል እናያለን። ስለዚህ ዳንኤል ጥያቄ ቢፈጠርበት አይገርምም። እግዚአብሔር እንደዚህ ብሏል፣ 70 ዓመቱ አልቋል። እስራኤሎች ተደራጅተው ኃይለኛ ጦር ሲያደራጁ አላየም። አሸንፈው ተዋግተው ምርኮኞቻቸውን ይዘው ወደ ኢየሩሳሌም የመሄድ አቅም ላይ ሲደርሱ አላየም። ዳንኤል በዳንኤል ልብ ውስጥ ያለው ከ70 ዓመት በኋላ ሊሆን ያለው ምን ይሆን? What does success look like? አንዳንድ ጊዜ እግዚአብሔር በተናገረን ነገር ላይ ምንስለው ስዕል አለ። እግዚአብሔር ያለኝ ሲደርስ ይሄን ይመስላል፣ እግዚአብሔር ያለኝ ሲሆን ይሄን ይመስላል ብለን ምንስለው አለ። ምናልባት እኔ በእኔ ግምት ዳንኤል የሳለው አለ። 70 ዓመቱ ሲያልቅ እግዚአብሔር የተናገረው ነገር ስላለ ፍጻሜና ተስፋ ሰጣችኋለሁ፣ መልካም ሐሳብ አለኝ፣ ከ70 ዓመት በኋላ መልሳችኋለሁ፣ እተክላችኋለሁ ስላለ የእስራኤል ልጆች ሲያሸንፉ ያሰበው ይሆናል። ነገስታቶቻቸው ሲመለሱ፣ ትላልቅ የእስራኤል ነገስታት በዳዊት ዙፋን ላይ ሲቀመጡ፣ ጽድቅ ሲሰፍን፣ ቤተ መቅደሱ ሲስፋፋ፣ ህዝቡ እግዚአብሔርን ሲያመልክ፣ የክብር ደመና ሲወርድ ያሰበው ብዙ ነገር ይኖራል። ስለዚህ ጥያቄ ሆነበት። ዓመቱ አልቋል። እስራኤል አሁንም አቅም የላትም። ህዝቡ አሁንም ንስሐ አልገባም። ህዝቡ አሁንም በኃጢአት ውስጥ ነው ያለው። የፋርስ መንግስት አሁንም ጡንቸኛ ነው። አሁንም ዓለምን እየገዛ ነው። ጊዜው ግን አልቋል። ምን ይሻላል? የዳንኤል ጥያቄ ነበረ። ቁጥር 24 ላይ ሄዳችሁ ስታዩ የእግዚአብሔር መልስ ግን የረጅም ጊዜ መልስ እንደሆነ እናያለን። አንዳንድ ጊዜ እግዚአብሔር ያለን ጊዜ ደርሶ ግን ያለን ነገር መድረስ አለመድረሱ እስኪያከራክረን ድረስ የሚሆንበት ጊዜ አለ። ዕንባቆም 2:3 ላይ እንደዚህ የሚል ቃል አለ። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜው ይቸኩላል። አዳምጡኝ፣ ይቸኩላል። ስለዚህ ፍጥነት አለ። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና እርሱ አይዘገይም። እንዴት ነው ነገሩ? ቢዘገይም አይዘገይም፣ ቢዘገይም አይዘገይም፣ ይቸኩላል። የሚቸኩል ነገር ቢዘገይም ተብሎለታል፣ ደግሞ አይዘገይም ተብሏል። ምን ለማለት ነው? የእግዚአብሔር ፈቃድ የምንጠብቀው ነገር አንዳንድ ጊዜ በእኛ አይን ዘግይቷል፣ በእግዚአብሔር አይን አልዘገየም። በእኛ አይን ቆይቷል፣ በእግዚአብሔር አይን እየቸኮለ ነው። ስለዚህ ጠብቀው፣ ክብር ለእግዚአብሔር ይሁን፣ ታገሰው ይላል። እግዚአብሔር ይመጣል ወገኖቼ፣ እግዚአብሔር ይመጣል። የሚመጣበት አመጣጥ ግን እግዚአብሔር ለኛ ያለው ፕላን፣ ለኛ ያለው እቅድ የዘላለም እቅድ ነው። ረጅም እቅድ ነው፣ አጭር አይደለም። ይገርማችኋል፣ ገብርኤል ሲናገር መልአኩ ገብርኤል በመጣባቸው መጽሐፍ ቅዱስ ውስጥ አንድ ወንድም ሲናገር ምን አለ? በብሉይ ኪዳንም በአዲስ ኪዳንም መልአኩ ገብርኤል መጥቶ የተናገረው ስለ ኢየሱስ ክርስቶስ ነው። ስለዚህ መልአኩ ገብርኤል መጥቶ ሲናገር እኔ የምመኘው ምንድን ነው? የእስራኤል ሕዝብ በ70 ዓመቱ እግዚአብሔር እንደተናገረ ወደ እስራኤል ተመልሷል። የቂሮስን ልብ እግዚአብሔር አስነስቶ መልሶታል። ዕዝራ 1:1ን ብናይ ይሄንን ቃል እናገኛለን። እግዚአብሔር የቂሮስን ልብ አስነስቶ መልሷል። ነገር ግን ገብርኤል ለምን አልነገረውም? አልነገረውም። ዳንኤል የሚጠይቀው 70 ዓመቱ አልሞላም ወይ ነው። ገብርኤል መጥቶ ደግሞ የሚሰጠው መልስ ገና ጸሎትን እንደጀመርክ ትእዛዝ ወጥቷል። አመፃ ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያገባ ዘንድ 24 ላይ ራእይንና ትንቢትን ያትም ዘንድ ቅድስተ ቅዱሳን ይቀባ ዘንድ 70 ሱባኤ ተቆጥሯል። 70 ዓመት አልቋል ወይ ሲባል ሌላ 70 አለ። ይሄኛው 70 ነው ወይ የገረመ? ሌላ 70 አለ። ምክንያቱም ዳንኤል ሆይ ያን ክፍል ስታነቡ ከ9 3 4 አካባቢ ጀምሮ እስከ 20 አካባቢ ባለው ዳንኤል ንስሐ ሲገባ ስለ እስራኤል ልጆች ያላቸው ነገሮች አሉ። አሁንም አምፀናል፣ ስለ ምሕረት ስትል አሁንም አልተመለስንም፣ ከኃጢአት አልተላቀቅንም፣ አሁንም ችግር አለብን። ስለዚህ የእግዚአብሔር መልስ ለዳንኤል ይህ ነበር። የኃጢአት ችግር የሚፈታበት ቀን ገና ነው። 70 ሱባኤ ቀርቷል። ዋናው አንተ የምትመኘው የመዳን መንገድ የሚሆንበት ጊዜ ገና 70 ሱባኤ አለ። የዛን ጊዜ ይሆናል፣ ይፈጸማል። እግዚአብሔር ለእናንተ ፍጻሜና ተስፋን እሰጥ ዘንድ የሰላም ሐሳብ እንጂ ስለሌላ አይደለም ሲል እግዚአብሔር ረጅም እቅድ አለው። በእኛ ሕይወት እስከ ልጅ ልጅ እስከ ዘመን የሚያልፍ ለዘላለም የሚሆን እቅድ አለው። የእግዚአብሔር ስም የተባረከ ይሁን። ዳንኤልም ላይ የምናየው ይህንን ነው። እግዚአብሔር ያደረገው ይህንን እንደሆነ እናያለን። እግዚአብሔር እችን የጠየቅናትን ለመመለስ አይቸኩልም። ምክንያቱም እግዚአብሔርን የፈለግናት የጠማችን የራበችን ነገር ይዘን ስንቀርብ እግዚአብሔር እኛ ያልጠየቅነውን ሰፊውን መልካሙን ነገር ይነግረናል። ይህን ስለ አንድ ነገር ትዝ አለኝ። ምናልባት ከዛሬ 18 ዓመት በፊት ይመስለኛል ለትዳር ዝግጁ መሆን ስጀምር፣ አሁን ባለቤቴ ያኔ እጮኛዬም አልነበረችም፣ ግን ወደ ልቤ በጣም ስትመጣ ስወዳት ከዛ መጸለይ ጀመርኩ። መጀመሪያ ትዳር ምንድነው የሚለውን ማወቅ አለብኝ፣ የዩኒቨርሲቲ ተማሪዎች ነን ብዬ መጸለይ ጀመርኩ። ከዛ መጽሐፍት ማንበብ ጀመርኩ። አንድ መጽሐፍ አገኘው፣ በወጣቶች የሚነሱ ጥያቄዎች ይላል እና አነባለሁ። ምንድነው አሁን ስለ ትዳር፣ ስለ ወንድ፣ ስለ ሴት ስለ ምናምን የሚናገር ነው። እሱን እያነበብኩኝ አንድ ጥያቄ አለ፣ መልስ አለ። ወጣቶች ያነሱት ጥያቄ መጽሐፉ እንደዛ ነው የተጻፈው። አንዱ ጥያቄ ልቤን ሳበኝ። ምን ይላል? የምወዳትን እንዴት አድርጌ በእጄ ላስገባት ይላል። እንዴ አልኩ። ወዲያው አጭር መልስ ያገኙ መሰለኝ። ወዲያው ዝቅ ብዬ አየሁት መልሱን። መልሱ ኢየሱስ ክርስቶስን ተቀበል የሚል ነበር። በጣም ገረመኝ። ጥያቄ ሌላ መልስ ሌላ ሆነብኝ። እንዴ ሰውዬ ምን ነካው? የምወዳትን እጄ እንዴት ላስገባ እችላለሁ የሚል ወጣት የጠየቀውን እንዴት ጌታ ኢየሱስን ተቀበል ብሎ ይመልሳል? የማይገናኝ ነገር ሆነብኝ። ጥያቄ ሌላ መልስ ሌላ። ነገር ግን የገባኝ በአሁን መረዳት የገባኝ አንድ ሰው ራሱን የሚወድ ሲሆን ለራሱ ሲል ቆንጆ መኪና ይፈልጋል። ቆንጆ ሚስት፣ ጥሩ ሚስት ሊፈልግ ይችላል። ጥሩ ነገር ሊፈልግ ይችላል። የወደደው ግን ራሱን ነው። እንዴት እጄ ላስገባ የምንለው ነገር ብዙ ጊዜ ራሳችንን ከመውደድ የመጣ ነው። እሷን በወድ እሷን እጄ ላስገባ አይደለም ማለት ያለብኝ። ምናልባት ጸሐፊዎቹ እንደዛ አስበው ይሆናል ብዬ አስባለሁ። የዛን ጊዜ ግን የተሰማኝ ጥያቄ ሌላ መልስ ሌላ፣ እኔ ፎርሙላ የሚሰጠኝ ነበር የመሰለኝ። ልክ እንደዚህ የሚሆንበት ጊዜ አለ። በዚህም ስፍራ ዳንኤል የጠየቀው ጥያቄ ግልጽና አጭር ነው። 70 ዓመቱ ሞልቷል፣ መች ነው የምንመለሰው? የእግዚአብሔር መልስ ግን የኃጢአት መፍትሄ፣ ህዝቡን ወደ መማረክ ያመጣው ነገር መፍትሄ መች እንደሚመጣ፣ መሲሁ መች እንደሚመጣ የሚያሳይ የሚያመላክት መልስን ሲሰጥ እናያለን። ወደ ሶስተኛው ነጥብ እንሄዳለን። የመጀመሪያው ነጥብ ላይ የእግዚአብሔርን ሰማያዊ ሐሳብ ለማወቅ ወጣ ማለት ገሸሽ ማለት ወደ እግዚአብሔር መቅረብ አለብን ብለናል። ሁለተኛው ነጥባችን ላይ ደግሞ የእግዚአብሔር ፈቃድ በእኛ ህይወት የረጅም ጊዜ እቅድ ነው ያለው። በእኛ ህይወት እግዚአብሔር በረጅሙ ይዞን ይሄዳል የሚለውን አንስተናል። ሶስተኛ የምንነጋገረው ነገር እግዚአብሔር የተናገረን ያጭሩ ሲደርስ ስንደርስበት እንደጠበቅነው ላይሆን ይችላል። አሁን ጨንቆን የምናስበው ቢደርስልን የምንለው ነገር ደርሰን ስናየው እንደ ረጅም ጊዜ የእግዚአብሔር ፈቃድ የሚሞላ ልብን የሚሞላ ላይሆን ይችላል። እሱን መጠበቅ እጅግ እንዳለብን አስባለሁ። እሱን ልነግራችሁ ፈልጋለሁ። ዳንኤል ምዕራፍ 10 ቁጥር 1 ላይ ይሄንን ሐሳብ ብናገር በጣም ደስ ይለኛል። ዳንኤል ምዕራፍ 10 ቁጥር 1 ላይ እንደዚህ ይላል። በፋርስ ንጉስ በቂሮስ በሶስተኛው ዓመት ብልጣሶር ለተባለው ለዳንኤል ነገር ተገለጠለት። ነገሩም እውነት ነበረ፣ እርሱም ታላቅ ጦርነት ነው። ነገሩንም አስተዋለ፣ በራእዩም ውስጥ ማስተዋል ተሰጠው ብሎ ከዛ በኋላ እየተረከ ይቀጥላል። እኔ የገረመኝ ነገር በፋርስ ንጉስ በቂሮስ በሶስተኛው ዓመት ዳንኤል ምን ይሰራል? በቂሮስ በአንደኛው ዓመት እኮ ቂሮስ አውጇል፣ ተመለሱ ብሏል፣ ሂዱ ብሏል። ዳንኤል ግን በቂሮስ በሶስተኛው ዓመት ቁጥር 2ና 3 ብታዩ ምን ይላል? ዳንኤል ለ3 ሳምንት ሙሉ ሳዝን ነበርኩ ይላል። ማለፊያ እንጀራም አልበላሁም፣ ስጋና ጠጅም ባፌ አልገባም እያለ በቃ የእግዚአብሔር ቅድም የጠየቅነው በቁጥር 9 ላይ ዳንኤል የጠየቀው 70 ዓመቱ አላለቀም ያለው እግዚአብሔር የቂሮስን ልብ አነሳስቶ ቂሮስ ከሄደ በኋላ ወይም እስራኤሎችን ከለቀቀ በኋላ፣ የሚወዱት ሄደው ቤተ መቅደሱን እንዲሰሩ ከፈቀደ በኋላ፣ ብዙ ቤተሰቦች ከሄዱ በኋላ ዳንኤል አሁንም በጤግሮስ ወንዝ አጠገብ ነው። አሁንም ዳንኤል እያዘነ ነው። አሁንም ዳንኤል በእግዚአብሔር ፊት እየጾመና እየጸለየ እናገኘዋለን። የተባለው ይሄ የ70 ዓመቱ የምድሩ ቢያልቅም፣ የእስራኤል ልጆች ወደ ኢየሩሳሌም ቢመለሱም፣ ዳንኤል መጀመሪያ የጠየቀው የእስራኤል restoration፣ የእስራኤል ከእግዚአብሔር ጋር መታረቅ እንዳልተፈጸመ ገባው። እስራኤሎች እንደ ሕዝብ ቢመለሱም፣ መቅደሱ ሊሰራ ፈቃድ ቢሰጥም፣ እስራኤል እንደምንለው ሉዓላዊት መንግስት ልትሆን እንደማትችል ዳንኤል አየ። እኔ ኢትዮጵያ ውስጥ አንዳንድ ጊዜ በፖለቲካ ሉዓላዊነት የሚል ነገር በጣም ሰፍቶ ሲነገር እናያለን። የዓለምን መንግስታትና ነገስታት ታሪክ ግን ስናይ ሉዓላዊ አንድ እግዚአብሔር እንደሆነ እናያለን። አንድ እግዚአብሔር ብቻ ሉዓላዊ ነው። እኛ ሉዓላዊያን ሆነን ማንም ሳይናገረን የምንልበት ዘመንና እድሜ ለአጭር ጊዜ ይሆን እንጂ እንደሆን እንጂ የተያያዝን በተለይ globalized በሆነ ዓለም ምንም ያህል የማይሆን ነገር እንደሆነ እናያለን። ዳንኤል አሁንም እያዘነ ነው። አሁንም እየጸለየ ነው። ይገርማችኋል። አዲስ ኪዳንም ውስጥ ይህንን ነገር እናያለን። ማቴዎስ ምዕራፍ 11 ቁጥር 3 ብታዩ መጥምቁ ዮሐንስ ሲጸልይ ወደ ኢየሱስ ደቀ መዛሙርቱን ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ? ለምን እንደዛ አለ? ስለ ኢየሱስ ክርስቶስ መጥምቁ ዮሐንስ የተናገረዋል። እናንተ የእፉኝት ልጆች እያለ የእስራኤልን ልጆች እየተቆጣ ወደ ንስሐ ሲመራ የተናገረው የእግሩን ጠፍር የጫማውን ጠፍር ላስር የማይገባኝ ከኔ በኋላ ታላቅ ይመጣል፣ እርሱ በእሳት ያጠምቃችኋል። ቢያይ የእሳቱ ጥምቀት አልመጣም። ቢያይ እሱ የጠበቀው ታላቅ እውነት ነው። ጌታ ኢየሱስ ክርስቶስ መጥምቁ ዮሐንስ እንዳለው ወይም ከዛም በላይ ነው። ግን በዛ ኃይል ሲገለጥ አናየውም። በዛ power፣ በዛ ብርሃን ሲመጣ አናየውም። ቢያንስ በምድር ላይ በነበረበት ጊዜ። ስለዚህ ግራ ገባው። አንተ ነህ ሌላ እንጠብቅ። አንዳንድ ጊዜ እግዚአብሔር የተናገረን ነገር ደርሶ ስናየው አእምሯችን ውስጥ የሳልነው ነገር ይኖራል። አንዳንድ ጊዜ ደግሞ እግዚአብሔር የረጅሙንና የአጭሩን አንድ ላይ በልባችን ስለሚያስቀምጥ የረጅሙ ውበት አጭሩ ውስጥ ይቀላቀልና ከዛ የአጭሩ ጋር ስንደርስ ባዶ ይሆንብናል። ወገኖቼ አንድ ነገር ነግራችኋለሁ። እኔም የስራ እድገት እየጠበቅኩ ነው፣ እጠብቃለሁ። ሁልጊዜ አገር የተሻለ ለመሄድ እጠብቅ ይሆናል። አንድ ነገር እነግራችኋለሁ። የስራ እድገት፣ ገንዘብን ማግኘት፣ አገር መቀየር፣ ያደጉ አገራት፣ የሰፋ ነገር፣ ንግድ መጀመር፣ ጸልየን እግዚአብሔር ተናግሮናል ሃሌሉያ ብለን ተጨንቀን ያለው ስንደርስበት፣ ትምህርት ሊሆን ይችላል፣ ዶክተሬት ተምሬ እንደዚህ ሆኜ ስንደርስበት፣ ወገኖቼ ሙሉ አይደለም። ልብን የሚሞላው የዘላለም የእግዚአብሔር እቅድ ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን እንድናውቅ በጣም እጅግ ያስፈልጋል። የሚገርማችሁ የዳንኤል ጥያቄ እስራኤል ራሷን የቻለች እንድትሆን ያነሳው ጥያቄ ኢየሱስ ክርስቶስ በምድር ኖሮ ከጨረሰ በኋላ ሐዋርያት ምዕራፍ 1 ቁጥር 6 ላይ ደቀ መዛሙርቱ ኢየሱስን በተሰበሰቡ ጊዜ ጠየቁት ይላል። ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት ይላል። ጌታ ኢየሱስ ቅድም ያልኳችሁ ጥያቄ ሌላ መልስ ሌላ አደረገባቸው። የእስራኤል መንግስት ሁለተኛ ነገስት ላይ የተቋረጠች የእስራኤል መንግስት መች ነው የምትቀጥለው? ከዳንኤል በኋላ ሌላ 400 ዓመት የሚያክል ቆይቶ ኢየሱስ ክርስቶስ ከመጣ በኋላ፣ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ፣ ልክ ኢየሱስ ክርስቶስ እነሱን ለዓለም አገልግሎት እያዘጋጃቸው እያለ እነሱ ግን ለዘመናት ሲጠብቁ የነበረው ከምርኮ በኋላ እንደገና restored የምትሆን ታላቂቷ እስራኤልን ይጠብቁ ስለነበር መንግስትን መች ትመልሳለህ? አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን ብሎ ወደ ዋናው ለእናንተ አልተሰጠም የዚህ መልስ፣ ነገር ግን ያልጠየቃችሁኝ አለ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። የምትሰሩት ሌላ መንግስት አለ። እኛ ብዙዎቻችን ምናልባት ኢትዮጵያውያን ነን፣ ኤርትራውያን ነን፣ ግን ሌላ መንግስት አለ። ክብር ለእግዚአብሔር ይሁን። ትልቅ መንግስት አለ። የምንሄድበት መንግስት አለ። ልናይ የሚገባን እርሱን ነው።
ይኸውላችሁ የዚህ ምድር መንግስት እንደጠበቅነው አይሆንም። ምናልባት አሁን ምንጠብቀው አለ። መልካም እንመኛለን ለሀገራችን፣ ጥሩ ነው። መልካም እንመኝ፣ መልካም የምንችለው መልካም ነገር ሁሉ እናደርግ። ልብን ግን የሚሞላ ከእግዚአብሔር ዘንድ የሆነ የሚመጣው ከሰማይ መንግስት ነው። ክብር ለእግዚአብሔር ይሁን። ስለዚህ በመንፈስ ቅዱስ እየተመራን የምንሄደው እንጂ አሁን የምንጠብቀው ነገር እንደምንጠብቀው ሆኖ አናገኘውም። ስለዚህ ዛሬ ስንኖር የሆነ ነገር ሆኖልኝ ከዛ መኖር እጀምራለሁ ብለን የምንኖር ሰዎች መሆን የለብንም። አንድ ወንድም እንደዚህ ነገረኝ። ሐኪም ነውና ሐኪም ሆኖ በስራ ዓለም በተመደበበት አገር ራቅ ያለች ኢትዮጵያ ውስጥ ያለች ከተማ ውስጥ ይሰራ ነበር። እሱም የአዲስ አበባ ልጅ ነው። ሌሎችም ጓደኞቹ ነበሩ። አንድ ሌላ ጓደኛውም ከአዲስ አበባ እዛው የተመደበ አለ። ሩቅ ስለሆነ ቶሎ ዝውውር ይፈቀድልናል ብለው በዛ ዝግጅት ነው የሚሰሩት። ቶሎ ተዛውሬ መች አዲስ አበባ ገብቼ ኑሮዬን አረጋግቼ እኖራለሁ፣ መልካም ኑሮ specialize አድርጌ እንደዚህ ሆኜ ህልም አላቸው። በዛ መሃል ይህ ወንድም ጌታን አገኘ። ጌታን ሲያገኝ አረፈ። ያቺ ቦታ ተመቸችው። እስኪሄድ ድረስ already ደርሻለሁ፣ ጌታ አለኝ አለ። ውስጡ አረፈ። እግዚአብሔር ያሳርፈን። አሜን። የሚሆነው እንኳን ምድራዊ እንኳን እረፍት እስክናገኝ ባለንበት እግዚአብሔር ነፍሳችንን ያሳርፋት። ከዛ በኋላ አንድ ቀን ያ ጓደኛው ቤቱ ሊጠይቀው ሲመጣ ይህ ጌታን ያገኘው ወንድም ዶሮ አሰርቶ አርዶ እየበላ ነው። ከዛ ገረመው፣ አሳቀው። ያ ጓደኛው ከት ብሎ ሳቀ። ዶሮ ትበላለህ እንደዚህ ሀገር ሆነ እንዴት ዶሮ ትበላለህ? ይሄ እዚህ ሀገር ሆነ። ከዛ ምን አለ ያ ወንድም፣ እኔ እኮ እየኖርኩ ነው አለ። ለመኖር እየጠበቅኩ ሳይሆን እየኖርኩ ነው። ሲሄድ እኖራለሁ አዲስ አበባ፣ አሁንም እየኖርኩ ነው። ወንድሜ እየኖርክ ነው፣ እህቴ እየኖርሽ ነው። እግዚአብሔር አምላክ ይርዳን። ለአጭር ጊዜ ለምንጠብቀው ከፍታ ዝግጅት ስናረግ እድሜያችን እንዳያልቅ እግዚአብሔር ይጠብቀን። ትዳር ቢሆን የምንጠብቀው ትዳሩ እስኪመጣ ዛሬን እንኑር። በእግዚአብሔር ፊት ዘና ብለን ደስ ብሎን እግዚአብሔርን እያመለክን እንኑር። አገር መቀየር ቢሆን አገር እስክንቀይር እንኑር በእግዚአብሔር ፊት። ነገ እኖራለሁ ብለን ዛሬን ለነገ አንሰዋ። ሰው በእጁ ያለው ቀን ቢኖር ዛሬ ብቻ ናት። የእግዚአብሔርም ቃል የሚያስተምረን ይሄን ነው። ነገ ለራሱ ይጨነቃል። ትናንት አልፏል። ዛሬ ያለን ዛሬ ነው። ዛሬ ላይ ዛሬን ይዘን እንድንኖር እግዚአብሔር ይርዳን። ከዛ በኋላ ያው ወደ ዝርዝሩ መሄድ አልችልም ከሰዓትም አንጻር። የእግዚአብሔር ቃል ለዳንኤል ነገር ተገለጠለት ካለ በኋላ ምዕራፍ 10 ቁጥር 1 ላይ ነገሩንም አስተዋለ ካለ በኋላ የሚናገራቸው ነገሮች አሉ። ይገርማቸዋል። ይሄ ዳንኤል የጠበቀው 70 ዓመት ብሎ የጠበቃት እስራኤል ኢየሩሳሌም አለች። ነገር ግን ገና የፋርስ ንጉስ ገና 4 ትውልድ ነገስታት ይነሳሉ፣ ገና ታላላቅ ነገስታት ይነሳሉ። ከዛ በኋላ ደግሞ እንደገና አንዳንዶቹ ነገስታት ለአራት ይከፈላሉ፣ የሰሜኑና የደቡቡ ተብለው ይዋጋሉ። ነገሩ ያየው ስለ ጦርነት፣ ስለ ታላቅ ጦርነት ነው ይላል እዛው ቁጥር 1 ላይ 10:1 ላይ። ይገርማችኋል። የሰሜኑና የደቡቡ መንግስት የተባሉት በመሃል ያለችው እስራኤል ናት። የሰሜኑ መንግስት ከእስራኤል በላይ በሶሪያ አካባቢ ያለ መንግስት ነው። የደቡቡ ደግሞ በግብጽ ያለ ነው። ሁለቱ ሲዋጉ በመሃል እስራኤል ሁሌ ሳንዱች እንደሆነች፣ ሁሌ የጦር ወሬ እንደሰማች፣ አንዳንድ ጊዜም እሷም ገፈቱ እንደደረሰባት ኖረች ለትውልዶች። ከዚህ የምንማረው እግዚአብሔር የእስራኤል ብቻ አምላክ እንዳልሆነ ነው። እግዚአብሔር የሚሾመው የሚሽረው የዓለምን ነገስታት ሁሉ እንደሆነ ነው። ከዚህ የምንማረው የእግዚአብሔር እቅድ ዘላቂ ስለሆነ አሁን ያለችውን በምድር ያለችዋን እስራኤል ማስተካከል፣ እሷን ንጉስ ሆኖ ንጉስ ለልጁ እያወረሰ ተመቻችተው እዛ ጋር እንዲኖሩ ዓለምን እየገዙ እንዲኖሩ ብቻ አይደለም። የእግዚአብሔር እቅድ ከዛ እጅግ ሰፊ ነበረ። ስለዚህ ለዳንኤል መጾም ስለጀመረ እንደገና ቅድመ ሁኔታ ብዬ እንደነገርኳችሁ ወደ እግዚአብሔር ፊት መቅረብ ስለጀመረ ለዳንኤል ነገረው። ይኸውልህ ገና 4 ትውልድ አለ ከዛ በኋላ እያለ እስከ ፍጻሜው እስከ ክርስቶስ ምጽአት ሊመጣ እስካለው ድረስ እየነገረው የሄደውን ነገር እናያለን። ስለዚህ ወገኖቼ የእግዚአብሔር እቅድ ለኛም ለእስራኤልም በዛን በትንቢት በተነገረው የረጅም ጊዜ እቅድ ነው። የእግዚአብሔር እቅድ ምድርን ሁሉ የያዘ እቅድ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር የምድር ሁሉ አምላክ ነው። እግዚአብሔር የሚሾመው የሚሽረው የእስራኤልን ነገስታት ብቻ አይደለም፣ ሁሉንም ነው። ይሄንን እንደሆነ እናያለን። ከዛ በኋላ አንዲት ሐሳብ ብቻ ነጠቅ አድርጌ ላንሳና ከዛ እሷን ተናግሬ ብጨርስ ይሻላል። ቁጥር 33፣ 32 እና 33 ላይ ከነገስታቱ ትውልዶችን እየተረከ ይመጣና አንድ በጣም አስቸጋሪ ከነገስታት ዘር ያልሆነ ክፉ የሆነ ንጉስ እንደሚነሳ ይናገራል። ያ ንጉስ በጦርነት መካከል ኢየሩሳሌምን ሊያፈርስ እንደሚነሳ፣ መቅደሱ ውስጥ ክፋትን ሊያደርግ እንደሚነሳ፣ የክፋትን እርኩሰት እንደሚያስቀምጥ ይናገርና ከዛ ቁጥር ምዕራፍ 11 ይሄዳል ታሪኩ እየቀጠለ። ምዕራፍ 11 ቁጥር 32 ላይ እንደዚህ የሚል ነገር ታያላችሁ። እሱን መናገር ፈልጋለሁ። ያ ንጉስ፣ ያ ክፉ ንጉስ ምን ያደርጋል? ከእስራኤል ወገን የሆኑትን ቁጥር 32 እንደዚህ ይላል፣ ቃል ኪዳኑን የሚበድሉትን በማታለል ያስታል ይላል። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። በሕዝቡ መካከል ያሉ ጥበበኞች ብዙ ሰዎችን ያስተምራሉ። ነገር ግን በሰይፍና በእሳት ነበልባል በምርኮም በመበዝበዝም ብዙ ዘመን ይወድቃሉ ይላል። ክፉ ገዢ ይመጣል። ቤተ መቅደሱን ገና የክፋት እርኩሰት የጣዖት አምላክን አምጥቶ ቤተ መቅደስ ውስጥ እስከ ማቆም ድረስ ይሞክራል። ያ በሚሆንበት ጊዜ ግን አምላካቸውን የሚያውቁ ሕዝብ ያደርጋሉ፣ ይበረታሉ። እግዚአብሔር አምላክ ይርዳን። ይሁላችሁ እኛ የተጠራ ነው አምላካቸውን እንደሚያውቁ ሕዝብ እንድንኖር ነው። አምላካቸውን የሚያውቁ ሕዝብ የምንም ምንም አይነት ሁኔታ ውስጥ ይኖሩ ያደርጋሉ፣ ይበረታሉ። በተቀመጡበት በአገራቸው ይሁኑ፣ በስደት ምድር ይሁኑ፣ በከፍታ ይሁኑ፣ በዝቅታ ይሁኑ ይህን ያደርጋሉ። ለዚህ ብዙ ምሳሌዎች አሉ። አንድ J.I. ፓከር የሚባል ጸሐፊ ነበርና እግዚአብሔርን ማወቅ Knowing God በሚል መጽሐፍ ሲናገር አምላካቸውን የሚያውቁ ሰዎች ብሎ አራት ነገር አላቸው አለ። አንደኛ ኃይለኞች ናቸው፣ they have great energy አለ። ለእግዚአብሔር ነገር የተሰጡ ናቸው። ለእግዚአብሔር ነገር ለማገልገል ቢሆን፣ ለመጾም ቢሆን፣ በእግዚአብሔር ፊት ለመሆን ቢሆን፣ በእድፈት ላለመነካካት ቢሆን ኃይለኞች ናቸው አለ። ሁለተኛ አስተዋዮች ናቸው አለ። የእግዚአብሔርን የሚያውቁ አስተዋዮች ናቸው። እግዚአብሔር የዓለምን ሁሉ ገዢ እንደሆነ፣ እግዚአብሔር ሁሉን ነገር የሚጠቀልልበት እቅድ እንዳለው፣ በእግዚአብሔር እቅድ እኛ አንዱ የእሱ ልጆች እንደሆን የምናይበት ናቸው። ያን የእግዚአብሔርን ታላቅነት፣ የእግዚአብሔርን ዘላለማዊነት፣ ሁሉን ቻይነት በልባቸው በአእምሯቸው ሁል ጊዜ የያዙ ናቸው ይላል። ሶስተኛ እግዚአብሔርን የሚያውቁ ቆራጦች ናቸው ይላል። ለሞት እንኳን አልፎ የተሰጡ ናቸው ይላል። እነ ሲድራቅ ሚሳቅና አብደናጎን ስናይ ይህንን ነው የምናየው። እግዚአብሔርን የሚያውቁ ሕዝብ ያደርጋሉ፣ ይበረታሉ። ንጉሥ ሆይ በዚህ ነገር ልንመልስልህ አይገባም አሉት። አይገባም። ስገድ አትስገድ፣ ይሄ ለንግግር የሚቀርብ አይደለም። ያድነናል፣ ባያድነን እንኳን አናደርገውም። አምላካችንን እናውቀዋለን። ክብር ለእግዚአብሔር ይሁን። ዳንኤልም ይህንን ሲል እናያለን። በአንበሳ ጉድጓድ ሲጣል የእግዚአብሔር መልአክ ገብቶ የአንበሶቹን አፍ እስኪዘጋ ድረስ። ስለዚህ ቆራጦች ናቸው ይላል። አራተኛው ምን ይላል? አምላካቸውን የሚያውቁ የረኩ ናቸው፣ content ናቸው። ገና ሊኖሩ እየጠበቁ ያሉ ሳይሆን እግዚአብሔር ስላለኝ በቃ በቂ ነው የሚሉ ናቸው። ጳውሎስ በፊልጵስዩስ 5 ላይ ማግኘትንም ማጣትንም ተምሬያለሁ፣ ኑሮዬ ይበቃኛል ማለትን ተምሬያለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ስለዚህ ዋና ትልቅ ትምህርት ለኛ ሊኖር የሚገባው ኑሮዬ ይበቃኛል። ገና ሳድግ አይደለም መኖር ምጀምረው፣ ገና ሳገባ አይደለም መኖር ምጀምረው፣ ኑሮዬ ይበቃኛል። ማግባት ምንፈልግ ካለን እናግባ፣ ስራ መያዝ ምንፈልግ መቀየር ካለን እንቀይር። ግን ሙላቱ ያለው በጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን የሚያውቁ ያደርጋሉ ይበረቱማል። So what ምን እናድርግ? አንዳንድ ነገሮች already አንስቻለሁ። የእግዚአብሔር ቃል ምንድነው? በሰማይ ያለው የእግዚአብሔር ሐሳብ ምንድነው ብለን ስለጀመርን ወደ እግዚአብሔር ሐሳብ ከፍታ እንውጣ። የመጀመሪያ እኔ ላነሳ የምፈልገው ለራሴም ለእናንተም ወደ እግዚአብሔር ሐሳብ ከፍታ እንውጣ። ኢሳይያስ 55:8 ላይ እንደዚህ ይላል፣ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። የእግዚአብሔር ሐሳብ እጅግ ከፍ ያለ ነው። የኛ ሐሳብ እጅግ ዝቅ ያለ ነው። ወደ እግዚአብሔር ሐሳብ ከፍ እንድንል እግዚአብሔር አምላክ ይርዳን። አንድ ሰው ሲጽፍ ረስቻለሁ ማን እንደሆነ፣ በሰማይ የምትበር Eagle ንስር ድልድይ እንዴት መሻገር እንዳለባት አትጨነቅም አለ። ወንዝ እንዴት መሻገር እንዳለባት አትጨነቅም። ወንድሜ አንዳንዴ እንዴት ነው የምሻገረው የምንላቸው ወንዞች በህይወታችን የበዙት ምድር ላይ ስላለን ነው። እግዚአብሔር ወደ ሰማይ ሐሳብ እንድንጠጋ እግዚአብሔር አምላክ ይርዳን። አብርሃም የተሰጠው ተስፋ ምድራዊ ነበር። ምድርን ትወርሳለህ። ተስፋዎች እኔ ቀለም አላቸው እላለሁ። የአብርሃም ተስፋ አረንጓዴ ነው፣ ምድርን ትወርሳለህ ነው። የአብርሃም እምነት ግን ሰማያዊ ነው። ምክንያቱም በእጅ ያልተሰራች ከተማን ይጠብቅ ነበር። የኛ ተስፋ ሰማያዊ ነው። የኛ እምነት ግን አረንጓዴ ሆነብን። እግዚአብሔር አምላክ ይርዳን። ወደ እግዚአብሔር ሐሳብ ከፍ እንድንል፣ እግዚአብሔር ወዳሰበው ሐሳብ እንድንመጣ እግዚአብሔር አምላክ ይርዳን። በሰማይ የሆነችውን የእግዚአብሔርን ፈቃድ ለማወቅ ካለንበት እንውጣ። ዋጋ ከፍለን ያችን ቅድመ ሁኔታ ወደ እግዚአብሔር ቀርበን የእግዚአብሔር ሐሳብ ምንድን ነው የሚለውን እናግኛት። Let's come out of the woods፣ ወደ ትልቅ ወጣ ብለን እኒህ እግዚአብሔር በዛ ውስጥ ያሳየናል። የእግዚአብሔር እቅድ በእኛ ውስጥ የረጅም ጊዜ እቅድ ነው። እግዚአብሔር strategic plan ነው በእኛ ውስጥ ያለው። የረጅም ጊዜ partnership ነው የሚፈልገው። እግዚአብሔር የፈለግነውን ትዳር ብቻ ሰጥቶን bye የሚለን አይደለም። እግዚአብሔር እንደ shopping mall አይደለም። መጥቶ የምንፈልገውን pick አድርገን የምንሄድ ሳይሆን ህይወታችንን አብሮን ሊሄድ ለዘላለም ሊያኖረን የወደደ አምላክ ነው። ክብር ለእግዚአብሔር ይሁን። አንድ ነገር እንወቅ። የምንፈልገውን ነገር እግዚአብሔር ይሰጠናል በምድር፣ እሱ ግን ሙሉ አይደለም። ዶክተሬት ብናገኝ ምንም አይደለም። ውጭ ሀገር ብንሄድ ምንም አይደለም። ገንዘብ ብናገኝ ትልቅ አይደለም። ልብን የሚሞላው ግን የዘላለም የእግዚአብሔር እቅድ ነው። እግዚአብሔር የምድር ሁሉ አምላክ ነው ብያችኋለሁ። ስለዚህ ባለንበት ቦታ አምላካቸውን የሚያውቁ ይበረታሉ ያደርጋሉም እንደሚል አምላካቸውን እንደሚያውቁ ሰዎች እንኑር። እግዚአብሔር በቤተ መንግስት ሰው ነበረው ዳንኤል፣ በበር ላይ ሰው ነበረው። ሃማ በሚያስቸግርበት ጊዜ መርዶክዮስ ነበረው። እግዚአብሔር በከፍታም ሰውን ያስቀምጣል፣ በዝቅታም ሰውን ያስቀምጣል። ዋናው ጥያቄ በተቀመጥንበት ስፍራ እግዚአብሔር እንደሚያውቅ ሰው መኖር እንድንችል እግዚአብሔር ይርዳን። በመጨረሻ አንድ ጥቅስ አነብና እንጸልያለን። ኤፌሶን 1:10 ላይ ያለው የእግዚአብሔር እቅድ ሰማያዊ እቅድ የሚያሳይ ቃል ነው። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው። እኔ ይሄ መጥፎ ዜና ይሁን ጥሩ ዜና አላውቅም። ሁሌ የምንባለው የምናውቀው ነው፣ ግን እደግመዋለሁ። የእግዚአብሔር የክርስትና ሕይወት movie ቢሆን lead character ኡ star ኡ Jesus Christ ነው፣ ኢየሱስ ክርስቶስ ነው። እኛ አይደለንም። We are not the center። ይሄን መቀበል አለብን። ወደ እግዚአብሔር ስንጸልይ እኛ center እንዳልሆን ማወቅ አለብን። እናውቃለን፣ ግን አንዳንዴ በህይወታችን እንደሚያውቅ ሰው የምንኖር አይመስለኝም። ጸሎቶቻችንን ስንፈትሽ፣ እኔ አንዳንዴ ራሴን ስፈትሽ የእኔ ጸሎት በእኔ ዙሪያ ነው የሚዞረው። እግዚአብሔር ይጠብቀን። ከዚህ ወጥተን በእግዚአብሔር እቅድ ሰፋ አድርገን ማየት እንድንችል ከእግዚአብሔር ዘንድ ጥበብን እንድንጠይቅ እግዚአብሔር አምላክ ይርዳን። ጌታ እግዚአብሔር ይባርካችሁ። ጨርሻለሁ። ጸልየን እንጨርሳለን። ራሶቻችንን ዝቅ አድርገን እግዚአብሔር ምን አለኝ የሚለውን እያሰብን እንጸልይ። የእግዚአብሔር እቅድ ምንድን ነው? አሁን ኮሮና በበዛበት በሽታ በበዛበት ዘመን ሰው ነቢያትን ይፈልጋል። ነቢያት የሚፈለጉበት ምክንያቱ ምንድን ነው? የእግዚአብሔር እቅድ የረጅም ጊዜ እቅድ ነው። ስለ እናንተ የማስባትን ሐሳብ እኔ ያውቃለሁ ያለው የምሸምነውን ሽመና ገና ቅርጹ ወጥቶ ባታዩት አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ የዘላለም ሐሳብ ነው። ያ የኛ ፍጻሜና ተስፋ በምድር ላይ አይደለም። የኛ ዜግነት ሰማያዊ ነው። ወገኖቼ አይኖቻችንን ወደ እግዚአብሔር እንድናነሳ ለእኔም ለእናንተም እጸልያለሁ። አባታችን ሆይ በክርስቶስ ኢየሱስ ስም እንጸልያለን። በዚህ ዘመን ብዙ ሩጫ ባለበት ዘመን አይኖቻችንን ወደ አንተ እንድናነሳ እርዳን። እግዚአብሔር ሆይ የጠበቅነው የምንመኘው አሁን ዕለት ዕለት የምንጸልየው ቀጥሎ ያለው የሕይወታችን ክፍል ስንደርስበት ባዶ ሊሆን ይችላል። እንደጠበቅነው ነፍስን የሚሞላ ላይሆን ይችላል። ነፍስን የምትሞላ አንተ ግን ስላለህ በያለንበት ደረጃ ባስቀመጥከን ስፍራ እግዚአብሔር ሆይ አንተን እየጠራን እንድንኖር እርዳን።
ባንተ ተደግፈን እንድንኖር፣ አምላካቸውን እንደሚያውቁ ሕዝብ እንድንኖር፣ እግዚአብሔር ሆይ ቆራጥ ሆነን እንድንኖር በኢየሱስ ክርስቶስ ስም እንድትረዳን እኔ ጸልያለሁ። ባንተ ሞልተን ኑሮዬ ይበቃኛል ብለን አንተን ፈልገን በድፍረት ያንተን ማንነት በማስተዋል የምንኖር አድርገን። ስለሰጠህን ቃል እናመሰግንሃለን። ዘመናችንን ባርክ። ክብር ለስምህ ይሁን። ስለ ክርስቶስ ኢየሱስ ስም ስትል ስማን። አሜን። እግዚአብሔር አምላክ ይባርካችሁ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር በእውነት ይናገራል፣ ይመራል፣ ይመክራል፣ ይገስጻል፣ ያነጻል፣ ያጽናናል። ይህንን በዚሁ ቃሉ ነው የሚጠቀመው። እስኪገርመኝ ድረስ ይሄ ቃል ኃይለኛ ቃል ነው። እንደ መዶሻም፣ እንደ ሰይፍም፣ እንደ እሳትም፣ እንደማይጠፋም ዘር ነው። አንዳንዴ ያልገባን እንኳን ለሕይወት ያበቃናል። ይሄንን በሕይወታችን አይተናል። ቆይቶ ገባል፣ ተዘርቶ ግን ስለማይጠፋ ይበቅላል እና እግዚአብሔር በእርሻው በሕዝቡ ላይ ዛሬ እንደዚህ ቤተ ክርስቲያን ይህንን እውነት ነግሮናል። እንግዲህ እግዚአብሔር ይርዳን። ሕይወታችን፣ አስተሳሰባችን፣ አኗኗራችን ከእግዚአብሔር ሐሳብ ሰማያዊ ሐሳብ ጋር የተቃኘ እንዲሆንልን ዛሬ እንኳን ሰምተን ነገሬን በእኛ እይታዎች ብቻ ሳይሆን ከሰማይ እግዚአብሔር ሲያይ የእግዚአብሔር እቅድ አንድን ጉዳይ ሲያደርግ በዛ ውስጥ ያለው ዘላለማዊ ዘላቂቷ የእግዚአብሔር ሐሳብ ገብቶን በእነኛ ውስጥ ራሳችንን ማስገባት ከዛ ከሰማያዊው ድምፅና እውነት ጋር መቃኘት እንድንችል እግዚአብሔር ህብረት ቤተ ክርስቲያንን ይርዳት፣ እኔን እናንተን ይርዳን። ያ ታላቅ እረፍት ነው ዛሬውኑ። እግዚአብሔር ዛሬ ያሳርፈን ዘንድ በዚህ በቃሉ ዝናብ በላያችን መጥቷል። እግዚአብሔር አገልጋያችንን አብዝቶ ይባርከው። እግዚአብሔር የተመሰገነ ይሁን። እንግዲህ ቆመን የመጨረሻውን ፍጻሜ እናደርጋለን። ሁላችንም ባለንበት እንቆምና ጸልየን ቡራኬ ተቀብለን እንሄዳለን ማለት ነው። እንጸልያለን። ጌታ ሆይ ተናግረህናል። በዚህ እውነት ደግሞ በሕይወት አኑረን። ቃልህ የማይጠፋ ዘር ነው። የገባን እንኳን ጥቂት ቢሆን ያንተ እርሻ ነህና የዘራኸው ግን አይጠፋም። እግዚአብሔር ሆይ ለሰማነው፣ ምናልባት ለተገሰጽን፣ ለታነጽን፣ እግዚአብሔር ምሪትን ለተቀበልን፣ ካንተ ጋር እንድንስማማ ባሳየን መንገድ ዘወር ለማለት ከዚህ ቃል ጋር ለሞከርን ሁሉ ስምህ የተባረከ ይሁን። ስላገለገለን ስለ ባሪያህም ተመስገን። ጌታ ሆይ እጄን በሱና በቤቱ ሁሉ ላይ በምሕረትህ በብዙ ቸርነት አድርግ። ክብሩ ላንተ ይሁን። ይህ ቃል እግዚአብሔር ሆይ በእውነት ከእኛ ጋር ይዋሃድ፣ ሕይወት ይሁንልን፣ ይብዛ። ተባረክ። ይህን ቃል የሚለቅም እግዚአብሔር ሆይ በስንፍና መያዝ እግዚአብሔር ሆይ እነኚህ አይነት አስተሳሰብ መንፈሳዊም አሰራር በኢየሱስ ስም ከሕዝብ የራቀ ይሁን። በኢየሱስ ስም ይራቅ። እግዚአብሔር ሆይ ሕይወት ከዚህ ቃል እንድናተርፍ አንተ እርዳን። ክብሩ ለዘላለም ላንተ ይሁን። በውድ ልጅህ በኢየሱስ ጌታችን ስም ጸለይን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ፣ ይራራላችሁ። በጌታ ሰላም ቆዩ።
It's Bible quiz time. Are you ready?